ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ተመልካቾቻችን፣ በብስራት ኤፍኤም የዩቲዩብ ቻናል ላይ ነው የምትገኙት። በዛሬው ዕለት የሚደረጉ የአውሮፓ ሻምፒዮንስ ሊግ መርሃ ግብሮች እንዲሁም ደግሞ በእንግሊዝ ፕሪምየር ሊግ ተጠባቂውን የቪላ ፓርክ የሊቨርፑልና የአስቶን ቪላ ጨዋታ እየዳሰስን ቆይታ የምናደርግ ነው የሚሆነው። ዳንኤል መምሩ ከመላው ስቱዲዮ ባለሙያዎች ጋር በመሆን የጋራ ቆይታ የማደርግ ይሆናል። ቀዳሚ የምናደርገው በሻምፒዮንስ ሊግ በግዙፍ መርሃ ግብር እንግዲህ በተጠባቂው ጨዋታ ሪያል ማድሪድ በኤል ሳንቲያጎ ቤርናቢዮ ማንቸስተር ሲቲን በመልስ ጨዋታ የሚያስተናግድበት መርሃ ግብር በትልቁ የሚጠበቅ ነው። ትላንትና ያልተጠበቁ አላፊዎችን ተመልክተናል። ክለብ ብሩጅ ከነዛ መካከል አንዱ ነበር። በተለይ በመጀመሪያው የጥሎ ማለፍ ውድድሮች ላይ ቡድኖች ከመግባታቸው በፊት ከኃላፊዎቹ 24 ቡድኖች መካከል 24ተኛው ነው ማለፍ የቻለ ቡድን ነበር። የመጨረሻውን ጨዋታ ማሸነፍ ይጠበቅበት ነበር። ይህንን ለማድረግ 24ተኛው ነው ካለፈ በኋላ ግን ከመጀመሪያዎቹ ስምንቱ ቡድኖች ውስጥ መካከል ለረዥም ሳምንታት ቆይቶ የነበረውን አታላንታን ትላንትና ከውድድሩ ውጭ አድርገውታል። በድምሩ በጥቅሉ ውጤት ማለት ነው 5-2 በሆነ ውጤት በማሸነፍ ነው ክለብ ብሩዥ ወደ ቀጣዩ ዙር ማለፉን ያረጋገጠው። ይሄ ሌላኛው ያልተጠበቀው ጉዳይ እንደነበር ማንሳት እንችላለን። ስድስት ጎል የተቆጠረበት የቤኔፊካና የሞናኮ ጨዋታም ቤኔፊካን ወደ ቀጣዩ ዙር አሳልፏል። በመጀመሪያው ጨዋታ 1-0 በማሸነፋቸው ምክንያት ነበር ያ የሆነው። እጅግ አዝናኝ በነበረው የባየር ሙኒክና የሴልቲክ ጨዋታ ሴልቲኮች ለረዥም ደቂቃዎች በተለይ 90 ደቂቃ እስኪሞላ 1-0 ይመሩ ነበር ባየር ሙኒክን። ኋላ ላይ ግን ባየር ሙኒክ በአልፎንሶ ዴቪስ ጎል አማካኝነት ወደ ቀጣዩ ዙር ማለፍ የሚችልበትን ውጤት አስመዝግቦ ጨዋታው ተጠናቋል። ጨዋታው ግን እጅግ በጣም አዝናኝ ነበረ። ከዛ ባለፈ 90 ደቂቃ እንኳን ቢጠናቀቅ ጭማሪ ደቂቃዎች እንዲኖሩ የምትመኙለት አይነት ጨዋታ እንደነበረ ማንሳት እንችላለን። ዛሬ የሚደረጉ መርሃ ግብሮች አሉ። ከነዚህ መካከል ሪያል ማድሪድን ከማንቸስተር ሲቲ የሚያገናኙ ጨዋታ ተጠባቂ ጨዋታ እንደሚሆን ማንሳት ይቻላል። የመጀመሪያውን ጨዋታ እንግዲህ 3-2 በሆነ ውጤት ማሸነፍ ከቻለ በኋላ ሪያል ማድሪድ ከሜዳ ውጭ ተጉዞ ነበር። ይህንን ማድረግ የቻለው 2-1 ይመሩ ነበር በኤርሊንግ ሃላንድ ሁለት ጎሎች ምክንያት። ኋላ ላይ ግን በስተመጨረሻ ብራሂም ዲያዝ እና ከዛ ባለፈ ጁድ ቤሊንጋም ባስቆጠሯቸው ጎሎች ወደ ቀጣዩ ዙር ሊያሳልፋቸው የሚችለውን ጥቂት ስንቅ ቢሆን ቋጥረው ነው ወደ ስፔን የተመለሱት። ከዛ በኋላ በስፔን ላሊጋ ጥሩ ሳምንት አላሳልፉም፣ አቻ ወጥተዋል። መሪነቱንም ከረዥም ሳምንታት በኋላ ለባርሴሎና አሳልፈዋል። በተመሳሳይ የጎል የነጥብ ልዩነት ላይ ቢገኙም ግን የግብ ክፍያቸው አንደኛውን ወደ ላይ ማምጣት እንደቻለ ተመልክተናል። ታዲያ በዛሬው ጨዋታ ኦፕታ እንደሚለን ከሆነ 48% የማሸነፍ ንጻሬው ለሪያል ማድሪድ የተሰጠ ነው። እንግዲህ ማድሪድ ባለፉት ስድስት የአውሮፓ ሻምፒዮንስ ሊግ ጨዋታዎቹ ከማንቸስተር ሲቲ ጋር ጨዋታዎችን ሲያደርግ ሽንፈት ያስተናገደው በአንዱ ብቻ ነው። ለዛም ይመስላል ዛሬ የተሻለ ግምት የተሰጠው የሚገኘው። ከኤርሊንግ ብራውት ሃላንድ ጋር በተያያዘ ማንሳት ያለብን ነገር 50 ጎሎች ላይ ደርሷል። በአውሮፓ ሻምፒዮንስ ሊግ 50 ጎሎች ላይ ለመድረስም እጅግ በጣም በእድሜ ትንሹ ተጫዋችና እንዲሁም ደግሞ በጣም ፈጣኑ ተጫዋችም መሆን የቻለበትን ጊዜ ነው እያሳለፈ የሚገኘው። የጎል ቁጥሮቹ ሁሌም አስገራሚ እንደሆኑ በተደጋጋሚ እየተመለከትን ነው የምንገኘው። እንግዲህ ባለፈው ሳምንት ማንቸስተር ሲቲ ከሚያዝያ 2018 በኋላ ለመጀመሪያ ጊዜ ነው ጨዋታውን የመጀመሪያ አጋማሽ እየመራ ወጥቶ የተሸነፈው። ያኔም ለመጨረሻ ጊዜ የተሸነፈው በሊቨርፑል እንደነበር ይታወሳል። ከዛ ከሊቨርፑል ጨዋታ በኋላ እንግዲህ ላለፉት 32 ጨዋታዎች የመጀመሪያ ግማሽን እየመራ በወጣባቸው ጨዋታዎች ተሸንፎ አያውቅም ነበር። ባለፈው ግን ተሸንፏል። 29 ጨዋታዎችን እያሸነፈ ሶስት ጨዋታዎችን ደግሞ በአቻ ውጤት እያጠናቀቀ ነበር የመጣው። ለመጀመሪያ ጊዜ ነው ባለፈው ሳምንት ከ2018 በኋላ ያንን ነገር እየተመለከትን ነው። በተለይም ደግሞ ከሪያል ማድሪድ ጋር በሚደረጉ ጨዋታዎች ላይ ለሶስተኛ ጊዜም ጭምር ነው የተሸነፉት። ስለዚህ በጥሩ መልኩ የሚነሳ እንዳልነበረ ማንሳት እንችላለን። ማንቸስተር ሲቲ የዛሬውን ጨዋታ አሸንፎ ለማለፍ በጣም ትልቅ የሚባል የቤት ስራ እንደሚጠብቀው ብዙዎች የገለጹ ነው የሚገኘው። በተለይ በዘንድሮ ውድድር ዘመን 39 ጨዋታዎችን አድርገው በሁሉም ውድድሮች 57 ጎሎች የተቆጠሩበት የመከላከል ክፍልን እንደመያዛቸው መጠን አሁንም የመከላከሉን ስራ መስራት እጅግ አዳጋች ሊሆንባቸው ይችላል ተብሏል። ዛሬ ቡድኑን በአምበልነት እንደሚመራ የሚጠበቀው ፌዴ ቫልቬርዴ እንደሚለውም ካለፉት ዓመታት ሲቲን ከገጠምንባቸው ዓመታቶች በተሻለ ነጻነትና ምቾት ጨዋታዎችን ያደረግንበት ያለፈው ሳምንት ጨዋታ ነው። በአንዳንድ ጨዋታዎች ላይ ያለፉት ዓመታት ላይ የነበሩትን የሲቲ ቡድኖች ከተመለከታችሁ ኳሱን ይዘን መሀል ሜዳውን ማለፍ ራሱ ይከብደን ነበር። አሁን ግን እንደዛ ጭንቀት ውስጥ ገብተን አልነበረም የተጫወትነው በማለት አስተያየቱን ሰጥቷል። በነገራችን ላይ አሁን 57 ጎሎች ላይ ደርሰዋል በ39 ጨዋታዎች። ታዲያ ከ2016-17 በኋላ ብዙ ጎል እያስተናገዱ ያሉበት የውድድር ዘመንም ሆኗል። 2016-17 ፔፕ ጋርዲዮላ የመጀመሪያው አመቱ ላይ ሆኖ በመጣ ጊዜ በ59 አጠቃላይ ጨዋታዎች በሁሉም ውድድሮች ማለት ነው 60 ጎሎች ተቆጥረውበት እንደነበር ማንሳት እንችላለን። ከዛ ባለፈ ደግሞ ባለፈው አመት ከተቆጠረባቸው የጎል ቁጥር የበለጠ ቁጥርም ጭምር ዘንድሮ እያስተናገዱ ነው። በአውሮፓ ሻምፒዮንስ ሊግ ደግሞ 14.5 የሚደርስ xG concede ያደርጋሉ ተብሎ ነበር ይጠበቅ የነበረው፣ ወይም ደግሞ ሊቆጠርባቸው የሚችለው ግብ 14.5 ወይም ደግሞ 15 የሚደርስ ጎል ነበር። ነገር ግን እነሱ ከወዲሁ 17 ጎሎች ተቆጥሮባቸዋል። 108 ሙከራዎች ተደርጎባቸው ነው ይህንን ነገር የፈጠሩት። በሳምንቱ መጨረሻ ግን በእንግሊዝ ፕሪምየር ሊግ ተጠባቂውን ጨዋታቸውን ከኒውካስል ጋር በጥሩ ተዝናኖት ነበር 4-0 በሆነ ውጤት ያሸነፉት። ግብፃዊ አዲሱ ፈራሚ ኦማር ማርሙሽ የመጀመሪያ ሶስት ጎሎቹን ለማንቸስተር ሲቲ ማስቆጠር የቻለበት ዕለት እንደነበረ ማንሳት እንችላለን። ምናልባት የሞራል መነቃቃት ሊፈጥርላቸው የሚችል ውጤት ሊሆን ይችላል እያሉ አስተያየቶችን እየሰጡ ነው የሚገኘው። በ27 የአውሮፓ ሻምፒዮንስ ሊግ ጨዋታዎች ከስፔን ክለቦች ጋር ባደረጋቸው ጨዋታዎች ሲቲ ሽንፈት ያስተናገደው በ9 ጨዋታዎች ነው። በተለይም ደግሞ ከሌሎች ሀገራት ጋር ካሉት ውጤቶች አንጻር ምናልባት መጥፎ የሚባለው እዚሁ ላይ ያለው ወይም ደግሞ ከስፔን ክለቦች ጋር የሚያደርጋቸው ፍልሚያዎች ናቸው። ለምሳሌ ከፈረንሳይና ከጀርመን ክለቦች ጋር በጣምራ አምስት ጨዋታዎችን ብቻ ነው የተሸነፈው። ከስፔን ክለቦች ጋር ግን በአጠቃላይ እስካሁን ድረስ ከ27 ጨዋታ በ9 ጨዋታዎች ተሸንፏል። ይሄም ከስፔን ክለቦች ጋር በሚያደርጋቸው ጨዋታዎች የተሸነፋቸውን ቁጥሮችን ከተመለከተን 28% የሚሆኑ ጨዋታዎችን ተሸንፏል ማለት ነው። ከ27 ጨዋታዎች በ9 የተሸነፈባቸው አጋጣሚዎች አሉ። ይህንንም ለመቅረፍ ጥረት እንደሚያደርጉ ነው የሚጠበቀው። ከዛ ባለፈ ግን ከማድሪድ ጋር ስናወራ ማድሪድ ጎሎችን ሊያስቆጥር እንደሚችል ይጠበቃል። በዚህ ውድድር ላይ በ78 የአውሮፓ ሻምፒዮንስ ሊግ ጨዋታዎቻቸው ላይ ግብ ሳያስቆጥሩ የወጡበት ብቸኛው ጨዋታ በ2018 ከሲኤስኬ ሞስኮ ጋር ያደረጉት ጨዋታ ብቻ ነው። ከዛ ውጪ በእነዚህ 70 የሚደርሱ 78 የሚደርሱ ጨዋታዎች ላይ 207 ጎሎችን አስቆጥረዋል። ከዛ ውጪ ግን ሌሎቹን ጨዋታዎች በሙሉ እንግዲህ ግቦች እያስቆጠሩ መውጣታቸው ዛሬ አሁንም ስራውን ለማንቸስተር ሲቲ ሊያከብድበት እንደሚችል ብዙዎች የጠበቁ ነው የሚገኙ። ይህንን ጨዋታ እንግዲህ ሪያል ማድሪድ ያለፈውን ሳምንት ካሸነፈ በኋላ በመጀመሪያው ዙር ጨዋታዎችን ድል ማድረግ ሲችል ለ40ኛ ጊዜ ነበረ። ከዛ ባለፈ ከሜዳው ውጪ ማሸነፍ መቻሉ ለራሱ ሞራል boost እንደሚሆን ይጠበቃል። ከ1994-95 የውድድር ዘመን በኋላ ሪያል ማድሪድ የመጀመሪያውን ጨዋታ ከሜዳው ውጪ ባሸነፈበት አጋጣሚ ከውድድሩ ወድቆ አያውቅም። ያኔ በኦዴንስ ባልኩ በ1994-95 ዩኤፋ ካፕ ላይ ከውድድሩ ውጭ ሆኖ ነበር። ከዛ ባለፈ 2018-19 ከአያክስ ጋር በነበራቸው ጨዋታዎች ከውድድሩ ውጭ ሆኖ እንደነበር ይታወሳል። ከዛ ውጭ ግን ከሜዳው ውጪ የተሻለን ውጤት ማስመዝገብ በቻለበት አጋጣሚ ከውድድሩ ውጭ ሲሆን የተመለከትንበት አጋጣሚ የለም። ማድሪድ በዛሬው ጨዋታ ላይ እንግዲህ ካለፉት ስድስት ጨዋታዎች በአንዱ ብቻ በመሸነፉ ምክንያት የበለጠ የተሻለ ንጻሬ ይዞ ሊመጣ እንደሚችል ብዙዎች የገመቱ ነው የሚገኘው። ካለፈው ሳምንት ውስጥ አንዳንድ ነገሮችን ማንሳት ይኖርብናል። በተለይ ባለፈው ከባሎንዶር ጋር በተያያዘ ሮድሪ እና ቪኒሺየስ ተጠብቀው ሮድሪ ስኬታማ መሆን ከቻለ በኋላ አታልቅስ አይነት መልእክት ያለው ባነሮችን የሲቲ ደጋፊዎች ይዘው ወደ ሜዳ መግባታቸው የሚታወስ ነው እና አሁን modern classic እየሆነ ነው ወይም ደግሞ ዘመናዊ ባላንጣነት ወይም modern rivalry እየፈጠሩ እንዳሉ ሁለቱ ክለቦች እየተመለከትን ነው የምንገኘው። ባለፉት አራት የውድድር ዘመን በአውሮፓ ሻምፒዮንስ ሊግ በጥሎ ማለፍ መገናኘታቸው ለዚህ ምስክር እንደሚሆን ማንሳት እንችላለን። አሰልጣኝ ካርሊቶ እንደሚሉት ከሆነ ግን ፔፕ ጋርዲዮላ በጣም አስደናቂ አሰልጣኝ ነው። እኔ ግን ሰልችቶኛል፣ ደክሞኛል ሁሌም ከሱ ጋር መጫወት የሚል አስተያየታቸውን እየሰጡ ነው የሚገኘው። ዶን ካርሎና ፔፕ the Innovator በዚህ ሳምንት ድጋሚ ዛሬ ምሽት ይገናኛሉ። የእግር ኳሱ ውድድር ላይ ቅመም ጨምሮበታል ተብሎ የሚታመነው ፔፕ ጋርዲዮላ በአውሮፓ ውድድሮች ላይ ስኬታማ በመሆን አምስት ጊዜ የአውሮፓ ሻምፒዮንስ ሊግ ዋንጫዎችን በማሳካት ባለሪከርድ ከሆኑትና በስፔን ዶን ካርሎ የሚል ቅጽል ስም ካገኙት አንጋፋ ሰው ጋር ዛሬም ድጋሚ የሚፋጠጡ ይሆናል። ማን fancy አድርጓ ይህን ጨዋታ ያልፋል የሚለው የሚጠበቅ ነው የሚሆነው። በሌሎች ጨዋታዎች ዶርትሙንድ ከአርቢ ከስፖርቲንግ ሊዝበን ጨዋታቸውን ያደርጋሉ። ቦሩሲያ ዶርትሙንድ የመጀመሪያውን ጨዋታ ወደ ስፖርቲንግ ሊዝበን ስቴዲየም አምርቶ ጨዋታውን 3-0 በሆነ ውጤት ማሸነፉ ለዛሬው ጨዋታ ነገሮችን ያቀልለታል ተብሎ ይጠበቃል። ከሜዳ ውጭ በተመሳሳይ ብሬስቷን 3-0 ማሸነፍ የቻለው ፓሪስ ሴን ጀርማ ከተደናቂ ኦስማን ዴምቤሌ አቋም ጋር በመሆን ዛሬ በመልሱ ጨዋታ ውጤቱን ሙሉ ለሙሉ ለማረጋገጥ ብቻ ወደ ሜዳ ይገባል። ዩቬንቱስ ባለፈው ሳምንት 2-1 ማሸነፉ የሚዘነጋ አይደለም። ይህን ለማስጠበቅ ዛሬ ከፒኤስቪ ጋር የሚያደርገው ጨዋታ ሌላኛው ተጠባቂ ጨዋታ ነው የሚሆነው። እነዚህን ጨዋታዎች እንድትከታተሉ እንግዲህ ከወዲሁ ለመጋበዝ እንወዳለን።